ሰላም ሰላም ውዶች፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። እንዴት ቆያችሁልኝ? እንዴት ናችሁልኝ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ አልታይም ማለት ነው እና ሁለት ርዕሶችን ግን ይዤላችሁ መጥቻለሁ ማለት ነው። አንደኛ ምንድን ነው፣ ሰዎች ለምን ይዋሻሉ የሚለው ነው ማለት ነው። እንግዲህ አሁን ላይ ብዙ ሰው ይዋሻል። ሰዎች ያው የተለያየ ምክንያቶች ይኖሯቸዋል ማለት ነው። ሁሉም ሰው ይዋሻል እና ምንድን ነው ምክንያታቸው? ሰዎች ለምን ይዋሻሉ? ግን አንዳንድ ጊዜ ውሸታችን በጣም ሰዎችን ሊጎዳ ይችላል እና ማለት ነው። ምክንያታችንስ ምንድን ነው? ለምንድን ነው የምንዋሸው የሚለውን እንዲሁም ደግሞ ላለመዋሸት ምንድን ነው ማድረግ ያለብን የሚለውን አንዳንድ ነገር እናያለን ማለት ነው። አንደኛ ነገር ያው ሰው ተቀባይነት ለማግኘት ይዋሻል ማለት ነው። የሚያወራው ወሬ or ራሱ እንዲወዱት ሊዋሽ ይችላል ማለት ነው። ያው ጊዜያዊም ቢሆን ማለት ነው። ማንኛውም ሰው even እኮ ውሸታም ውሸታምን አይወድም ማለት ነው። እና የሆነ ሰው እንዲቀበለን፣ ወሬያችን እንዲቀበለን ብለን ከዋሸን ማለት ነው፣ እውነቱ ሲረዱት ግን ይርቁናል ማለት ነው ያ ሰው። ስለዚህ በዚህም መዋሸት የለብንም ማለት ነው። ምክንያቱም ያው እውነት ሁሌም አለ፣ አይጠፋም። ዞሮ ግን መውጣቱ አይቀርም ማለት ነው እውነቱ፣ እና መዋሸት የለብንም ሰዎችም ማለት ነው። እንግዲህ ሰዎች ከወደዱንም ከጠሉንም በትክክለኛ ማንነታችን መሆን አለበት ማለት ነው እና ስለዚህ መዋሸት የለብንም። ሁለተኛ ደግሞ ሰዎች የሚዋሹበት ምክንያት ይኖራቸዋል ሁሉም ሰው ማለት ነው። ፈርቶም ሊሆኑ ይችላል። አሁን ለምሳሌ ለጥቅምም ሊዋሹ ይችላሉ እና እንግዲህ ከጥቃቅን እስከ ትልቅ ደረጃ የሚደርስ ውሸት አለና ያው ዞሮ ሁሉም ውሸት ነው ማለት ነው። እና አንዳንድ ጊዜ ለጥቅም ተብሎ ሰዎችን ይዋሻሉ ማለት ነው። Like አሁን ለምሳሌ በፍቅር ግንኙነት ውስጥ ወይን ሴቷ ልትዋሽ ትችላለች፣ ወይ ደግሞ ወንዱ ሊዋሽ ይችላል ማለት ነው። እና ዞሮ እና የሚዋሽበት ምክንያት ደግሞ ወይ ገንዘቧ ፈልጎ ሊሆን ይችላል፣ ወይ ደግሞ እሷም የእሱን ገንዘብ ፈልጋ ሊሆን ይችላል፣ ወይ ደግሞ እውነቱን ቢነግራት፣ ማለት እውነቱም የሆነ ህይወት ኖሮት እውነቱን ቢነግራት ልትሸሸኝ ትችላለች ምናምን ብሎም ሊሆን ይችላል። በእሷም በኩል እንደዛው ማለት ነው። እና ይሄ ሁሉ የሚመጣ ግን እውነትን ካለመጋፈጥ ማለት ነው። እና እውነትን ፈርተን እንዋሻለን ማለት ነው። ጥቃቅን ነገሮች ደግሞ በቤት ውስጥ ስንሰራ የተለያየ፣ በተለይ ደግሞ እናንተ ታውቃላችሁ ሴቶች ማለት ነው፣ በአረብ የምትኖሩ፣ በተለያየ ቦታ የምትኖሩት ማለት ነው። እና የሆነ ነገር አድርጋችሁ የምትክዱ አላችሁ፣ የምትዋሹ፣ እኔም እንደዛው ማለት ነው። እኔ ራሴን ቅዱስ አድርጌ እያወራው ሳይሆን ሁላችንም ሊገጥመን የሚችል ነገር ነው ማለት ነው። እና እንግዲህ ይሄ ሁሉ የሚመጣ ግን እውነትን ካለመጋፈጥ የተነሳ ነው ማለት ነው። ገብቷችኋል አይደለ? እውነትን ፈርተን እንደዚህ ያላረኩም፣ የኔ ስራ አይደለም ብለን እንክዳለን ማለት ነው። እና ምንድን ነው ማድረግ ያለብን ሰዎች? እንግዲህ እኛም እንደ ቀላሉ ደግሞ ውሸት አንደኛ ነገር ይለመዳል ማለት ነው። ማለት ከጥቃቅን ነገሮች ተነስተን ስንዋሽ ስንዋሽ ግን ህይወታችን ውስጥ በጣም እንትን ሊሆን ይችላል፣ ልምድ ሊሆንብን ይችላል ማለት ነው። ስርቆት እንደዛ ነው። እና አንዳንድ ሰዎች ማለት ነው ያላቸውን ነገር ይሰርቃሉ። አሁን ለምሳሌ የሚሰርቅ ሰው ስለሌለው ብቻ አይደለም የሚሰርቀው ማለት ነው። ከለመደ በቃ የትኛውም ከፍቅረኛ ሁሉ ሊሰርቅ ይችላል ማለት ነው። እና ውሸትም እንደዛ ነው። በሰው ህይወት አንዴ መዋሸት ከጀመረን ብዙ ነገር ልንዋሽ እንችላለን ማለት ነው። አንደኛ ነገር ደግሞ አንድ ጊዜ ከዋሸን ያንን ውሸት ለዛ ሰው እውነቱን መናገር ካልቻልን ደግመን እንዋሻለን ማለት ነው። እና ያው በተለያየ ፊልሞች በተለያየ ነገር ማየት ትችላላችሁ፣ መስማትም ትችላላችሁ ማለት ነው። አንድ ጊዜ ከዋሸን በኋላ ያንን ውሸት ለመደበቅ ስንል ደግሞ ሌላ ውሸትን እንጨምራለን ማለት ነው። ያኔ ደግሞ ህይወታችን ይበላሻል ማለት ነው። እንግዲህ ሰው የሆነ ነገር አውርቶ ከዋሸ በኋላ ብዙ ነገር ሊያወራ ይችላል፣ ብዙ ጊዜ ሊቆይ ይችላል እና ሁል ጊዜ እየዋሸን ነው ማለት ነው ያን ሰው። ስለዚህ ምንድን ነው ማድረግ ያለብን፣ እንዴት ነው መቅረፍ ያለብን ለሚለው ደግሞ ማለት ነው እውነትን መጋፈጥ መቻል አለብን ማለት ነው። በየትኛውም ነገር በቃ ማለት እኛን የሚገልን የትኛውም ሰውን እውነት አስገድሎት አቅም ከሞቴ እንኳን በጣም ትልቅ ነገር ነው ማለት ነው። ይሄ ከሞቴ እንኳን በቃ ለፈጣሪ ነው የሚሆነው። ገብቷችኋል አይደለም ለማለት እንደፈለግኩት? እና ቢሞቱ እንኳን ነፍሱ በፈጣሪ እጅ ነው የሚትሆነው ማለት ነው። እና ስለዚህ ሁል ጊዜ ምንድን ነው ማድረግ ያለብን? መዋሸት የለብንም። ሰዎችን መዋሸት የለብንም። Even ጥቃቅን ነገሮች ሊጎዱ የማይችሉ ነገሮችን ስንጠየቅ በቃ እውነቱን ነው መናገር ያለብን ማለት ነው። እና ውሸት የሚመጣ እውነትን ካለመጋፈጥ የተነሳ ለፍራቻም ሊሆን ይችላል፣ ለጥቅምም ሊሆን ይችላል፣ ለተለያየ ነገር ደግሞ ተቀባይነት ለማግኘትም ሊሆን ይችላል ማለት ነው እኛ የምንዋሸው። እና ከዚህ ሁሉ ግን ለማራቅ እንግዲህ ያው እንደነገርኳችሁ እውነትን መጋፈጥ አለብን ማለት ነው። እውነትን መፍራት የለብንም ማለት ነው። ደግሞ እውነት የትም ቦታ እንትን ብሎ አያውቅም፣ ሰውን ጎድቶ አያውቅም። ከጎዳም ደግሞ ለጊዜ ነው። ማንም ሰው እውነቱን ከተረዳ በኋላ ያው እኛን አይቀየመንም ማለት ነው። ሌላኛው ሁለተኛው ነገር ደግሞ አንዳንድ ሰዎች አሉ፣ ምንድን ነው ሚዲያ ላይ የተለያየ ቦታ በቃ አሉ እና ትላልቅ ነኝ፣ እኔ ትልቅ ነኝ ብሎ የሚያስቡ ሰዎች ነው ዛሬ መልእክት ይዤ የመጣሁት። ሁለተኛ ርዕሴ እኔ ትልቅ ነኝ፣ እኔ አዋቂ ነኝ ለሚሉት ማለት ነው። እና ደግሞ ልብሳቸው ቆሻሻ ስለሆነ፣ የተቀዳደደ ስለሆነ ብቻ ሰዎችን አላዋቂ አድርጎ ለሚቆጥሩት ማለት ነው። በተለይ በተለይ ሚዲያ ላይ ያላችሁ ትልልቅ ሰዎች ለሰዎች ጥሩ ነገር ታስተላልፋላችሁ ብለን ስንጠብቅ የሆነ የዘቀጠና ከእናንተ የማይጠበቅ ነገር የምታስተላልፉ አላችሁና እናንተ ራሳችሁን ታውቃላችሁ። ይሄ ይሄ አልልም፣ ግን በቃ ማለት ሰዎች ተከታይ ስላላችሁ ብቻ ያወራን ሁሉ ተቀባይነት አግኝቷል ብላችሁ የምትዘረጥጡ አላችሁ። እና የውላችሁ አንድ ነገር ልላችሁ ፈልጋለሁኝ። ማለት ሰዎች እናንተ already ስለታወቃችሁ ነው። በተለይ አርቲስቶች እና እንደዚሁም ታዋቂ ሰዎች ማለት ነው። እና already ታዋቂነት በቃ እኛ ታዋቂ ነን ብላችሁ ከአንደበታችሁ የሚወጣ ነገር ግን የማይረባ ማለት ነው። Just እናንተ ውጭያችሁ ነው የሚያምር ማለት ነው። ውስጣችሁ ግን ባዶ የሆነ ያላችሁ ብዙ ሰዎች ማለት ነው። እና ሰዎችን የምትንቁ ደግሞ ማለት እናንተ ተቀባይነት ስላገኛችሁ ወይ ደግሞ ሰዎች ስለሚሰሟችሁ ብቻ ሰዎች ከእናንተ በታች ያለ ሰው የማይነሳ የሚመስላችሁ ሰዎች አላችሁና ራሳችሁን ብታስተካክሉ። እና እስቲ ብዙዎቹ ማለት ነው፣ ብዙዎቻችሁ እነዚህን ትልልቅ ሰዎች የምትከተሉት ማለት ነው። እና እስቲ ትንሽ በእናንተ አካባቢ የሚኖር አንድ ትንሽ በቃ ወይ ደሃ ነው ወይ ደግሞ ምንም አቅም ብላችሁ የምታስቡት ሰው እስቲ ቀርባችሁ የሆነ ነገር ብታወሩት በጣም እናንተ የማትጠብቁት ቁም ነገር ያወራል ማለት ነው። እነዚህ ሚዲያ ላይ ከታወቁት በላይ ብዙ ነገር ማውራት ይችላል፣ ሊያውቅ ይችላል ማለት ነው። ውስጣቸው የሆነ መልካም የሆነ ነገር አላቸው። Even አመለካከታቸው ያልቆሸሸ ነው ማለት ነው። እና just በቃ እኔ ማስተላለፍ የምፈልገው ምንድን ነው፣ እኛ እናውቃለን፣ እኛ ታዋቂ ነን በቃ ብላችሁ ሰው ስለተከተላችሁ ብቻ እና just ታውቃላችሁ፣ በዚህን ሰዓት እኮ አሁን እንደው ቁም ነገር የሚያወራ ሰው ተከታይ የለውም ማለት ነው። እና እስቲ እናንተ ወደ ራሳችሁ ተመለሱ። ማለት እኛ አዋቂ ነን፣ የሚሰማን አለ ብላችሁ ሚዲያ ላይ መታችሁ የሆነ የምትዘረጥጡ አለ፣ የሆነ የተለያየ ነገር ማለት even ለራሳችሁ የማትሆኑ ማለት ለራሳችሁ ለወለዳችሁ ልጅ እንኳን የማትሆኑ መታችሁ like ሀገርን እንደመደገፍ ምናምን የሚያደርጋችሁ አላችሁ። እና ምንም ነገር ቢሆን ከቤት ነው የሚጀምረው መጀመሪያ ማለት ነው። የውላችሁ ሰው አንደኛ ሰው ጤነኛ ሲሆን ነው ለራሱ ማስቦ ለልጆቹም ለቤቱ መጀመሪያ ወደ ውጪ ሳይወጣ ማለት ነው። እና ለዛ ነው ሰው ለራሱ ሳይሆን ለሀገር ሊተርፍ አይችልም። እና እናንተ እስቲ ቤታችሁን አጽዱት እላችኋለሁ። እናንተ እኔ ትልልቆች ማለት ነው። እና ሰዎችም ከእናንተ መልካም ነገር አስተማሩ። እስኪ ዝም ብላችሁ በቃ ዞን አክላችሁ መታችሁ እዚህ እንትን አትበሉንና ማለት ነው። አደራችሁን እና እላችኋለሁ ውዶችዬ፣ እናንተ ትልልቅ ነን ብላችሁ የምታስቡት ራሳችሁ የምታስተካክሉት ደስ ይለኛል ማለት ነው። እኔ ብቻ ሳይሆን ያው ለራሳችሁም ተጠቃሚ ነው የምትሆኑት። ቁም ነገር እስቲ ስቴል እንኳን ማለት ነው ሰዎችን በድላችሁ ይቅርታ ትጠይቁታላችሁ። እና ለሰዎች መልካም ነገር፣ ለሀገር እንኳን መልካም ነገር ለጥቅማችሁ ብቻ ስትሉ መታችሁ ብዙ ነገር የምታወሩ አላችሁና ይሄንን ባታረጉ ደግሞ ይቅርታ ብትጠይቁ ጥሩ ነው ብዬ አስባለሁኝ። ቪዲዮን ከወደዳችሁ like፣ share አድርጉ፣ comment ጻፉልኝ። አመሰግናለሁ። መልካም ቆይታ ይሁንላችሁ ለሁላችሁም። ወዳ